ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮ ማዕድ ነው። እንግዲህ የኢትዮጵያ ፉትቦል ፌዴሬሽን ዋና ስራ አስኪያጅ አቶ ኢሳያስ ጅራ እናስገባለን ብለን ነበር። ከመንገድ ላይ የመጡ ስለሆነ እስከዛው ድረስ አንድ የቅዱስ ጊዮርጊስ አንጋፋ ደጋፊና የቀይ መስቀል አባል የሆነ እጅግ ለበርካታ ሰዎች ላለፉት ዓመታት የቅዱስ ጊዮርጊስ ደጋፊዎችን ሌሎችን በማስተባበር በቀይ መስቀል ደም ሲያስለግስ የነበረ፣ ለተጎዱ ለድሃ ቤተሰብ ደብተር የሚያሰባስብ የነበረ፣ ዛሬ ግን ራሱ ህመም ይዞት ባለፈውም interview አድርገነው ነበረ። ጥቁር አንበሳ ሆኗል። እጅግ በርካታ የጊዮርጊስ ደጋፊዎች እየጠየቁት ነው። ሆኖም ግን አልጋ እንኳን ማግኘት አልቻለም። እስኪ በቀይ መስቀል ሲያበረክት የነበረው አስተዋጽኦ ምን ይመስላል? በዛውም ኢትዮ ማዕድ አድማጮች እንግዲህ በጣም ነው የምናመሰግናችሁ። ባለፈው በመጀመሪያው ዙር ደም ልገሳ ከኛ ጋር ሆናችሁ ደም ለግሳችኋል። አሁን ደግሞ ሁለተኛ ዙር እጅግ በርካታ አድማጮች እየተመዘገባችሁ ነው። አሁንም ተመዝገቡ ከኛ ጋር ሁለተኛ ዙር በቅርቡ ስለምናመቻች። ከዛ በፊት ግን ከቀይ መስቀል እንግዲህ አንድ እንግዳ አሉን። አቶ ያረጋል ይባላሉ። እስኪ ራሳቸውን ያስተዋውቁ። መስመር ላይ ናቸው። ሀሎ፣
ሄሎ፣ ጤና ይስጥልኝ።
ሰላም ኖት? እንደምናሉ?
አለን፣ እግዚአብሔር ይመስገን።
እናመሰግናለን መስመር ላይ ስለተገኙ። ራስዎትን እስኪ ያስተዋውቁና እንቀጥል።
እሺ፣ ያረጋል ባንቴ ይባላለሁ። የብሔራዊ የደም ባንክ አገልግሎት ዋና ዳይሬክተር ነኝ።
ጥሩ። የቀይ መስቀል በደም ባንክ ይተካ። እሺ፣ እናመሰግናለን። ጥሩ። እንግዲህ ዛሬ ለሁለት ጉዳይ ነው አንድ ያቀረብነው። የሀገር መከላከያ ሰራዊት ደም ልገሳ በየአቅጣጫው ቀጥሏል። እንግዲህ ደም በደንብ እየተሰጠ ነው። እንደው ለሌላም ሀገር ሳይተርፍ አይቀርም እኔ እንዳየሁትና እጅግ በጣም ጥሩ ነው። በጣም የህዝቡም አቀባበል ደስ የሚያሰኝ ነው። ግን ደም ልገሳ በዚህ መቆም የለበትም። አሁን ሀገር ችግር ላይ ባለችበት ሰዓት ሳይሆን በርካታ ጊዜ ሰዎች ደም በማጣት ችግር ላይ እንደሚወድቁ እኔም አውቃለሁ ከዚህ በፊትና እንግዲህ አንድ የቅዱስ ጊዮርጊስ ደጋፊ ስለሺ ታደሰ የእናንተ አባል ነበረ። እስኪ ምንድን ነው ስለሱ ትንሽ እናውራና ከዛ ስለ ድጋፉ እንቀጥላለን።
መልካም። እንግዲህ የስለሺን መታመም በአጋጣሚ ዛሬ ነው የሰማሁት። እኔም ራሴ
ከኛ ነው የሰማሁት።
አዎ፣ አንተ ቀን ላይ ስትደውልልኝ ነው ያወቅኩት። ከዛም በኋላም ደውዬ በስልክ አግኝቼዋለሁ። ስለሺ ለጊዮርጊሳውያን ብቻም ሳይሆን ለደም ባንክም በጣም በርካታ ዝግጅቶች ደም ባንኮች በምንፈልጋቸው ነገሮች በሙሉ ከጎናችን የሚቆም ሁልጊዜም እኔ እንደውም አንዳንዴ በጣም እጠይቀዋለሁ፣ ሌላ የገቢ ምንጭ ሌላ የምትሰራው ስራ የለህም ወይ እስክለው ድረስ በጣም ግራ የሚገባ ድረስ ሁልጊዜም በበጎ ፈቃድ አገልግሎት ላይ ነው ያለው እና ዛሬ ጊዮርጊስን አስተባብሮ ከሆነ ሌላ ደግሞ የለምለም አምባ ይለኛል፣ ሌላ ደግሞ አንዱን group ይዞ ይመጣል። ሁልጊዜም የደም ልገሳን ሲያስተባብርና የደም ልገሳን ሲያጠናክር ነው የቆየው ረጅም ጊዜውን ያሳለፈውና እንዲህ አይነት ሰዎች ደግሞ በዚህ ሰዓት ተጎድተው ሲገኙ ከፊት ለፊት መቅደም እና አይዞን አብረናችሁ ነን ማለት ይጠበቅብናል። እኛም ኃላፊነት ይኖርብናል። ምክንያቱም እሱ እድሜውንም ጊዜውንም ሁሉም ነገር ጉልበቱን የሚያባክነው ያሳለፈው ለሰዎች ቀድሞ በመገኘት ሰዎችን በማስተባበር ነው። እንደውም ከእኔ ጋራ በጣም ባለን ቅርብ ግንኙነት ከሚያዘጋጀው የደም ልገሳ በተጨማሪም ሌሎች ለተማሪዎች ደብተር ሰብስቦ በሚሰጥበት ፕሮግራም ላይ በክብር እንግድነት እንድገኝ ይጋብዘኛል። በጣም ብዙ ፕሮግራሞች ላይ እሄዳለሁ። የቀድሞ የጦር ሰራዊት አባላትን የማክበር ፕሮግራሞች ያዘጋጃል። በዛ ፕሮግራም ላይ ጋብዞኝ ተገኝቼ አውቃለሁ። የለምለም አምባን እንግዲህ የዝዋይ እንግዲህ በቀድሞ ፕሬዚዳንት መንግስቱ ኃይለማርያም ሲያሳድጋቸው የነበሩ ልጆች አሁን አድገው ትልልቅ ሰዎች ሆነዋል። እነሱን አስተባብሮ ይዞ መጥቶ ደም ያስለግሳል እና በጣም በርካታ ስራዎችን ነው የሚሰራው። እና እኔ በጣም ይገርመኛል አንዳንድ ጊዜ። እና ምንድን ነው የሰው ልጅ ራሱን አሳልፎ እንደዚህ ለበጎ ፈቃድ አገልግሎት ራስን አሳልፎ እስከ መስጠት ድረስ እንዴት ይሆናል እላለሁኝ። እና ያን የምገረምበት በጣም የምደመምበት ሰው ነው። በደም ባንክም በርካታ ሽልማቶችን በግልም እንደ ጊዮርጊሳውያንም ሆኖ በጊዮርጊስንም ወክሎ ሽልማቶችንም ከኛም ከተለያዩ ተቋማትም ሽልማቶችንም ወስዷል። እና በጣም እኔ በጣም አዝኛለሁ። በዚህ መልኩ ለሰው የሚተርፍ ለሰው ከፊት የሚገኝ የነበረ ሰው ዛሬ ለሱ እርዳታ ሲጠየቅለት በጣም ያሳዝናል። እና
ልክ ነው። ምንድን ነው እርስዎም አጋጣሚ እንኳን አገኘኖት ደጋፊዎች የተወሰኑ የሰሙ ደጋፊዎች ሄደው አጠገቡ በሚጠይቁት ሰዓት የሚያሳዝን ነገር ነው የነገሩን። ከአንድ ሳምንት በላይ እጅግ በጣም ጥሩ ያልሆነ ቦታ ላይ ጊዜያዊ ማቆያ ላይ ነው ያለው፣ በረንዳ ላይ ነው ያለው። አልጋ አላገኘም። ኩላሊት ጊዜ አይሰጥም። እኔም እንዲሁ የኩላሊት ችግር ስላለብኝ አውቀዋለሁ። በርካታ ሰዎችም በኩላሊት case ነው ህይወታቸው የሚያልፈውና ይህ ለቅዱስ ጊዮርጊስ ብቻ ሳይሆን ለደም ባንክም ለሌሎችም ለብዙ ሰዎች የሚረዳ ሰው አልጋ አጥቶ መተኛት እየቻለ መታከም እየቻለ ሲቆይ ደግሞ አንዳንድ ጊዜ ደግሞ ለተወሰነ gift card ም እንደዚህ የተሰጠ priority የሚሰጣቸው ሰዎች አሉና የጥቁር አንበሳ የሚሰሩ ሰዎችም ሌሎች አካላትም ሆነው ይሄ ልጅ ሕክምና የሚያገኝበትን ነገር እንዲያመቻቹ ብለን እኛ ሳምንት ሙሉ የተዘጋጀንበት በጣም እጅግ በርካታ ጉዳዮች ነበሩ። ዛሬ ግን ቀኑ ሙሉ ሰዎች ጋር ስንደዋውል ነው የዋልነው እና ባለፈው ሰኞ እሱንም ድምፁን ሰምተነዋል። እና አሁን ይህ ሰው እንግዲህ እርስዎንም ሌሎች ሰዎች ነው ጠቁሞ የቅዱስ ጊዮርጊስ ደጋፊዎች የተወሰኑ ናቸው የሰሙት እያገዙትም ያሉ አንዳንድ ነገሮችን በማድረግ። ስለዚህ በእርስዎ በኩልም እስቲ በእኛ በኩልም ሌሎችም ይሄን ፕሮግራም የሚሰሙ ሰዎች ይሄን ለብዙ ህጻናት ለብዙ የተጎዱ ድሆች ሲረዳ የነበረ ልጅ እንዳሉ ጊዜውን አስተባብሮ የወደቁ ስፖርተኞችን የሚረዱበትን campaign ሲያደርግ የነበረ ነው፣ እኛም እናውቃለንና እድል የሚያገኝበትን በኩል እንግዲህ በእናንተም በኩል በእኛም በኩል በነገው ዕለትና በተነገ ወዲያ ቦታ የሚያገኝበትን ቦታ እናመቻቻለን ከእናንተ ጋር ሆነ። ይህንን ድምጽ የሚሰሙም ሰዎች አንዳንድ ጊዜ ሀገር ለሚሆንላት አትሆን የሚባል ነገር አለና አሁን ጥሩ ደርሰዋል። ደጋፊዎችም ወደኛ መምጣታቸው ሌሎችን ሚዲያዎችን በማስተባበር እንግዲህ የሆነ ካለፈ በኋላ ታሪኩን ብናነሳው ብንዘርከው ከተጎዳ በኋላ ከወደቀ በኋላ ጥቅም የለውምና ሌሎች አድማጮቻችንም እንዲያግዙ ነው። እስኪ በእናንተ በኩልስ ምን አሁን ከሰሙ እርስዎ ከመቼ ነው አሁን እኔም የደወልኩሎት ማገዝ የምትችሉበት መንገድ አለ ወይ?
እንግዲህ እስኪ እንነጋገርና እንግዲህ ያው አንድ የጤና ተቋም እኛም እንዲሁም ጥቁር አንበሳም ሆነ ሌሎች ሆስፒታሎች እንግዲህ የመንግስት ተቋም እንደመሆናችን እንዲሁም ጤናው ላይም ትኩረት መስራታችን በብዙ መልኩ እንገናኛለን። እንዲህ አይነት እነሱም ያው ወደው አይደለም፣ የሀገሪቱ ትልቁ ሆስፒታል ነው። ብዙ ከሀገሪቱ ከአራት አቅጣጫ የሚመጣበት ነው። እንዲህ አይነት ነገሮችን እንደ ማንኛውም ሰው ላስተናግደው ስትል ይሄ happen ሊያደርግ ይችላል። ስለዚህ ከዛ በተለየ special treatment የሚያስፈልግባቸው ነገሮች እንዲኖሩ በእኛም በኩል የምንችለውን ነገር እናደርጋለን። እንግዲህ ይህ ሰው ዛሬ ነው ያደርገውና ለሰዎች ህይወት ከፊት የሚቆም ሰው ነበረ። በዚህ ሰዓት ደግሞ ከፊት ልንቆምለት ይገባልና ምንም ጥያቄ የለውም። እኛም የቻልነውን እናደርጋለን።
ጥሩ እናመሰግን። እስኪ ወደ ደም ልገሳው እንምጣ። እንግዲህ እኛም በበኩላችን እያስተባበርን እንደ ስለሺ ቀደም ብለን ባይሆንም አሁን የሀገር ጉዳይ ስለሆነብን ገብተናል። ደግሞ ትልቅ ሚስጥር እንዳለውም ተረድተናል። ብዙ advantage አለው። እኛ ባለፈው ከአዲስ አበባ ትራንስፖርት ቢሮ ጋር የእኛን የኢትዮ ማዕድ አድማጮችን አድርገን ስናረግ ደም ስናሰጥ በጣም በጣም ብዙ ጥንቃቄዎች ነው ያለነው። ብዙ ትምህርት ነው ያገኘነው። በደም ብዛት ምክንያት የተመለሱ አድማጮቻችን አሉ። በደም ማነስ የተመለሱ አሉ። ኮቪድ በመወጋት የተመለሱ አሉ። Plus ደግሞ አሁን እኛ ከሰጠን በኋላ እኔ በእርግጥ አውቀዋለሁ፣ አንዳንዶቹ ደስ ያላቸው የ text ታደርጋላችሁ። በጣም ያደነኩት ነገር የደም type ኣቸውን የማያውቁ ሰዎች ራሱ የደም type ኣቸውን የማወቅ አጋጣሚ፣ pressure እንዳለባቸው የማያውቁ ሰዎች ይህን በርካታ ጥቅሞችም አለው። ደም መስጠቱ የህሊና እረፍት ከሚሰጠውም ለሀገር ትልቅ ውለታ እንደ ማድረግ ከመቆጠሩም በላይና እስኪ በእርሶ በኩል ደግሞ አሁን ያለው የደም ልገሳ ምን ይመስላል? ተጠናክሮ እንዲቀጥልስ የሚያስተላልፉት መልእክት ካለ አጠር ያለ ጊዜ ልስጥዎት።
እሺ መልካም። በዋናነት እንግዲህ ያው በሀገራችን ቢያንስ በየወሩ 30,000 ደም ያስፈልጋል። በሰላሙ ጊዜ፣ ጦርነት ደግሞ ሲሆን ከፍ ይላል ማለት ነው እና በዚህ ሰዓት ላይ እንደውም እድለኛ ነን እንደ ሀገር፣ በኮቪድም በጦርነት ውስጥም ባለንበት ጊዜ ህዝባችን ድረስልን ብለን ስንጠራው በፍጥነት ነው እንግዲህ መጥቶ ደሙን የሚለግሰን ማለት ነው እና ነገር ግን ይህ ነገር በእንደዚህ አይነት ወይም campaign በሚመስል መልኩ ብቻም ሳይሆን ሰዎች በራሳቸው 3 ወር ሲሞላቸው እየጠበቁ ያንን schedule በግምት ውስጥ እያስገቡ ደም እንዲለግሱ ነው እኛ ጥሪያችን የምናቀርበው። ይህንን በማድረጋቸው ቅድም አንተ ከጠራሃቸው ልክ medical checkup በየ3 ወሩ medical checkup እንደማድረግ ማለት ነው ደም መለገስ። ከዛም በተጨማሪ በጣም በርካታ የጤና ጥቅሞችን የሚያገኛሉ የደም group ኣቸውን ከማየትም እና ከ medical checkup በተጨማሪ። ስለዚህ ለራሳቸውም የሰውነት ጤንነትም ራሳቸውን ከደም ካንሰር መከላከል ይችላሉ፣ ከጉበት ካንሰር መከላከል ይችላሉ። Regularly donate በማድረግ ራስን በመጠበቅ ያለእድሜ የሚመጣን የቆዳ መሸብሸብንና ያለእድሜ የመጣን እርጅናን መከላከል ይቻላል። ሰውነትን ክብደትን መቆጣጠር ይቻላል። በዚህ በደም ልገሳ በአንድ የደም ልገሳ ወደ 600 ኪሎ ካሎሪ ነው lose ማድረግ የሚቻለው እና እንዲህ እንዲህ አይነት benefit ኦች ከህሊና እርካታና ሰውን ከማዳን ባለፈ ለራስም ያሉ ጥቅሞች ያሉባቸው ናቸውና ይህንን መጥተው ቢሞክሩት፣ አንዴ ደግሞ ደም መለገስን የቀመሱ ሰዎች በምንም ተአምር አያቆሙትም። ምክንያቱም ምንም ጉዳት የሌለው ግን በርካታ ጥቅም ያለው ነገር ስለሆነ፣ ስለዚህ ያልሞከሩት ሰዎች ያልሞከሩበት ምክንያት አንድና አንድ ብቻ ነው፣ ፍርሃት ነው። ፍርሃታቸውን አንዴ እንደምንም ብለው ታግለው ያሸንፉት ነው የምንለው እና ይህ የደም ልገሳ culture በኢትዮጵያ ውስጥ በጣም ባለፉት 3 ዓመታት በጣም በከፍተኛ ሁኔታ መጥቷል። ይህ ነገር እንዳይቀዘቅዝብን እንዲለመድ ሰው ባህል እንዲያደርገው፣ ምክንያቱም አላስተማርንም፣ በየትኛውም የትምህርት curriculum ህጻናትን አላስተማርንም፣ ወጣቶች አልተማሩም። ያልተማሩትን ነገር ነው እያደረጉ ያሉት። በትምህርት ቤቶች ውስጥ ብናስተምር ኖሮ ደግሞ ስለ በጎ ፈቃድ አገልግሎት ሰብከን አሳድገን ቢሆን ኖሮ ደግሞ ከዚህ ባለፈ ትልልቅ ሀገሮች የደረሱበት ደረጃ መድረስ እንችል ነበር። አሁን ባለን ሁኔታ ግን አንገታችንን የሚያስደፋ ሳይሆን ቀና የሚያደርግ የደም ልገሳ culture ነው ያለን። በአፍሪካ ውስጥ በጣም የተሻለ ልምድ ነው ያለን። ይህንን ነገር ህዝቡ ባህል እንዲያደርገው እንፈልጋለን። ምክንያቱም ሰው ማዳን፣ ሰው ማትረፍ እኛም በሃይማኖቶቻችንም በአስተምሮም በሁሉም ቦታዎች ላይ ያሉ ስለሆነ ይህንን አጠናክረን እንቀጥል ነው ጥሪዬን የማቀርበው። እንግዲህ አመሰግናለሁ።
በጣም ጥሩ አቶ ያረጋል። እንግዲህ ያው እኔ የሰጥቼ የሄድኩ ቀን እንዴት አይነት የህሊና እርካታ እንዳገኘው እኔ የማመሰግነው። የኢትዮ ማዕድ አድማጮችም አላሳፈሩንም። እንዲሁም ደግሞ በኢትዮ አውቶሞቲቭ ፕሮግራማችን ዋልታም ላይ ባለው እጅግ በርካታ ሰዎች የተመዘገቡ ነው፣ ይዘን እንመጣለን። እኔን ግን አቶ ያረጋል ምናልባት በኋላ ሰንፌ እንዳልቀር በቋሚነት ተመዘግበኛል። በ3 ወር ነው የሚቻለው።
መልካም። ሶስተኛ ወሩ ላይ text ይደርሳል። ራሱ 90ኛ ቀኑ ላይ text ይደርሳል።
በእንግዲህ በቋሚነት መዝገበኝ። ሚኪ እንዴት ነው?
አዎ እንሄዳለን።
ባለፈው ቪዲዮ እየቀረጽኩ ነው ምናምን ብለህ ሳትሰጥ መጥተሃል። በቀጣይ ትሰጣለህ።
እሰጣለሁ።
ጥሩ በቃ ያው እዚህም ሶስት ሰው አንተስ ሶስት ሰው ተመዝግቧል።
እኔም
እናመሰግናለን። መስመር ላይ ሆነ ስለ ስለሺም አጠቃላይ ሁኔታ ስለሰጠን በቀጣይም እንዲሁ በሰፊው አብረን ቀይ መስቀል ላይም እንዲሁ ደም ልገሳውም ላይ የእናንተም ደም ባንክ ላይ አንዳንድ ነገሮችን እኛም ለመስራት ቃል እንገባለን። የስለሺንም ጉዳይ አጠንክረን እንቀጥላለን። እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
Thank you። እሺ ስፖንሰራችንንም እናመሰግናለን። ዶቼ ነው። ዶቼን እንግዲህ በ0922 46 25 26 ታገኛላችሁ። ስለ electromagnetic physiotherapy በቀላሉ ለማስረዳት ይላሉ ዶቼዎች። ምሳሌ ለስትሮክ ታካሚዎች ባጭሩ ስትሮክ ማለት የደም ስሮችን በከፍተኛ የደም ግፊት ምክንያት በአንጎል ውስጥ የደም መፍሰስ አደጋ ሲከሰት እና በከፍተኛ መጠን በደም ስር የተከማቸ ስብ በሚያስከትለው የደም ቧንቧ መጥበብ የሚያመጣው ችግር ስትሮክን ሊያስከትል ይችላል። አንድ ሰው በስትሮክ ሲጠቃ የተወሰነ የአካል ክፍል በከፊል ወይም ሙሉ ለሙሉ የሚያከናውነው ተግባራት ይናጋል። በዚህም ምክንያት የተወሰነ የሰውነት ክፍል እንደፈለጉት ለማንቀሳቀስ አይቻልም። ለምሳሌ ግማሽ የሰውነት ክፍል እንዳይንቀሳቀስ ያደርጋል። የ electromagnetic ማሽኖች በስትሮክ የተጠቃ ሰው የማይንቀሳቀሱትን የሰውነት አካሎች በ electromagnetic ህዋሳት እንዲነሳሱ በማድረግ የማይንቀሳቀሱ የሰውነት ክፍል ነርቮች እንዲነቃቁ ስለሚረዳ ስትሮክ ባጠቃቸው ሰዎች በከፍተኛ ደረጃ ጠቃሚ ነው። ስትሮክ ያጠቃቸውን ሰዎች በከፍተኛ ደረጃ ጠቃሚ ነው። እስካሁን ይሄንን therapy የወሰዱ ሰዎች በዊልቸር ምርኩዝ ተረድተው ወደኛ ከመጡ በኋላ በተደረገላቸው ተከታታይ therapy በእግራቸው ቆመው እንዲሄዱ ለማየት በቅተናል። ለማጠቃለል ስትሮክ ሙሉ በሙሉ እናድናለን ሳይሆን በስትሮክ ምክንያት የማይንቀሳቀሱትን አካላት በ electromagnetic therapy እንዲንቀሳቀሱና እንዲፍታቱ እንረዳለን ነው የምንለው። Electromagnetic physiotherapy በቀላሉ ለማስረዳት በሰውነታችን ውስጥ ያሉ ሴሎችን ማለትም ህዋሳትን በ electromagnetic ህዋሳት እንዲነቃቁ በማድረግ ሰውነታችን ከበሽታ የመከላከል አቅም ያጠናክራል። የደም ስሮች በተሻለ ጤንነት ጥንካሬ እንዲሰሩ ይረዳል። በተጨማሪም የደም ዝውውር እንዲጠናከር ያግዘናል ይላል ዶቼ። ዶቼን በ0922 46 25 26 ደውሉላቸው። ከ30 ዓመት በላይ በጀርመን ሀገር በመማርና አገልግሎት በመስጠት የቆዩ ዶክተር የዶቼ ባለቤት ናቸው። እሳቸው ሙሉ 24 ሰዓት አገልግሎታቸውን በደስታ ነው የሚሰጡት። ሌሎች ከፍተኛ ባለሙያዎችን በየቤቱ የሚሰጡ አሏቸው። ወደ ዶቼ በ0922 46 25 26 በማንኛውም ጊዜ ደውላችሁ አገልግሎት ማግኘት ትችላላችሁ። እኛ ኢትዮ ማዕዶች ሰኞ እስከምንገናኝ ድረስ በቸር እንሰንብት። ከኛ ጋር ስለነበራችሁ እናመሰግናለን። ስራ የምትፈልጉም እንደተባለው ደውሉ፣ እኛ እናገናኛለን። እኛ የሚቀሩትን እንግዲህ እንደ